ጤና ይስጥልኝ አገሬ ሰዎች፣ እንደምን አላችሁ? ደህና ናችሁ ወይ? የእግዚአብሔር ምሕረት፣ በረከቱ፣ ጸጋው፣ ቸርነቱ እንዳይለያችሁ ለእናንተም ለቤተሰቦቻችሁ ከፍ ያለ ምኞቴና ጸሎቴ ነው። መልካሙን ሀገራችን ላችሁ መልካሙን አዲስ ዓመት 2018፣ I believe የተወሰነች ቀን የቀረቻት ይመስለኛልና ለዛች ሀገርና ለእናንተም ለሰሚዎች መልካሙን ዓመት በዓል እመኝላችኋለሁ። የሰላም፣ የጤንነት፣ የ prosperity፣ የብልጽግና ጊዜ እንዲሆንላችሁ አሁንም ጸሎቴና ምኞቴ ነው። በእውነቱ ሁል ጊዜ እዚህ በዚህ በነጮች ሀገር በምንባለንበት የተለመደ ነገር አለ። New Year resolution ይሉታል። አዲስ ዓመት ውስጥ ይህንን አቆማለሁ፣ ይህንን አድርጋለሁ፣ ጂም ሄዳለሁ፣ ቀንሳለሁ፣ ወፍራለሁ የማይሉት ነገር የለም እና አንዳንድ ጊዜ ህልሙም ይሳካላቸዋል፣ ያሰቡት ያለሙት ይሳካላቸዋል። አንዳንድ ጊዜ ደግሞ አይ እንደው ያው እንግዲህ New Year resolution ሆኖ ይቀራል ማለት ነው። ዛሬ በእውነቱ ብዙ ጊዜ እንደምታውቁት weekend ውስጥ አልወጣም። ይሄ ነገር ከሰማሁ ትንሽ ቆየት ብሏል። አንድ እህት አለች እዛ ሀገር ቤት ውስጥ፣ ያኔ ከመያዟ በፊት፣ ለተወሰነ ጊዜ ከመታሰሯ በፊት የሰማሁት ነገር ነው እና ልከውልኝ ብዙ ነገር ለዚህ ውስጥ deeply involve መሆን ስላልፈለግኩ አልተናገርኩትም። አሁንም ስለዛ አይደለም መናገር የምፈልገው። ነገር ግን ያው አንድ ሁለት ነገር ዛሬ እንደምታውቁት አንዳንድ የበጎ አድራጊ ገና ተማሪ በነበርኩበት ጊዜ የተወሰኑ NGO ዎች፣ voluntary NGO ዎች የሚሰሩበት፣ የበጎ አገልግሎት የሚሰራበት በነፃ እንደዛ እካፈላለሁ ከገና ከወጣትነቴ በፊት። በቅርብ ጊዜ ግን የምሰማው donation መስጠት ነጮቹ እንኳን ብዙ እንደሚያደርጉት የቤተ ክርስቲያን ማህበረተኞች እንዲሆኑት middle age የሆኑ ሽምግል ብዙ እንደዚህ አይነት ነገር ስጦታዎች፣ እንዲህ አይነት donation ኖች፣ ገንዘቦች ምናምን ይሰጡ ነበር ነው። የተጣራ ውሃ እንዲደረግ፣ ሴቶች ትምህርት ቤት እንዲሄዱ፣ ትምህርት ቤት እንዲከፈት በየገጠሩ፣ በየአፍሪካው፣ በኤዥያው ሁሉ፣ የአፍሪካ ብቻ አይደለም ኤዥያው። ነገር ግን ከሁሉም ቦታ እንደምሰማውና እንደማነበው ዛሬ በጣም በተለይ በ2024 እንትን እያለ ነው የመጣው፣ ቆየት ብሏል። ከ20 ጀምሮ ከኮቪዱ በኋላ ህዝቡ እርዳታ መስጠት አቁመዋል፣ እያቆመ መጣ። በምንድን ነው ብሎ ዋናው ትልቁ ጥያቄ survey ተደርጎ ሰጪዎቹ ለሚሰጡት organization ያላቸው confidence፣ የሚሰጡት ያ የሰጡት ገንዘብ ለተፈለገው ቦታ ይሆናል የሚለው እምነታቸው 90 95% ወደቀ። Another word is የሚሰጥ ለዛ ዓላማ ለድርቅ ለተጎዱት ተብሎ የተሰጠው ሳንቲም 100% 100 ብር ከሰጠ ሰውየው 20 ብርም አይደርሰውም የሚል እምነት አደረበት፣ እያደረባቸው መጡ። ስለዚህ ይሄ እንግዲህ በዓለም ውስጥ ነው ትልቁ donate የሚያደርጉት በዚህ non profit ትርፍ ለማያተርፉ organization ኖች አሜሪካኖች ናቸው። አሜሪካ ብዙ ነገር እንኳን ቢልባት እነዚህ ግን በዚህ አይነት ነገር በጣም ቸሮች ናቸው፣ ይሰጣሉ። እና ብዙዎቹ western ኦች እና አውስትራሊያ፣ ካናዳዎች በ GDP by capital ግን የአሜሪካንን የሚያህል የሚሰጥ የለም። አሁን በጣም ደርቋል። ገበሬዎቹ የሚያርሱትን የተረፋቸው እንትን ላይ አድርገው ይሄ ለሚቀጥለውን ጊዜ አድርገው ስም አለው አይደል? አድርገው እንትን ለሚሉትን እንደዚህ ለ donation ይሰጣሉ። ለ food bank እንደዚህ እንደዚህ አይነት ነገሮችን የሚሰጡትን እና እነሱ ሲሰጡ ደግሞ government ኡ የአሜሪካ በተለይ አሁን ያለው government መጥፎ government ነው። እነዚህ western government ኦች match ያደርጉ ነበር። አሁን ግን ዋናው ምንድን ነው? አንዳንዶቹ non profit ስለሆኑ አዲተር አይደረጉም የሚሰጣቸው እና ሰዎች donation የሚያደርጉትም ሰዎች በጣም confidence የላቸውም ለሚሰጡት። ስለዚህ የእኛም ህዝብ እንደዚህ ጠቅመውና ነገር ግን እኔ ረጅም ጊዜ የሰማሁት solution አለ፣ እኔ ደግሞ የምጠቀምበትም አለ። አንድ ቦታ ላይ ችግር ሲኖር ሁልጊዜ ትንሽ ቆንጥረን መስጠት ጥሩ ነገር ነው፣ ክፋት የለበትም። በእውነቱ 100 ብር ቢኖርህ 10 ብር ለአንዱ ብታካፍለው still 90 ብር ኪስ ውስጥ አለ ማለት ነው። እንደዛ ማድረግ ይቻላል። እና እኔ ማምንበት ነገር የተወሰኑ አንድ ልጆች መርዳት የሚቻል ቢሆን ከእንደዛ አይነት ቦታ ከተሰማው ቦታ ማድረግ የተቻለን individually contact አድርጉ። Contact አድርግና contact አድርገሽ account እንዳላት አድርገ account እንዳለው አድርገ ለሱ direct direct ለዛ እንዲሰጥ ብታደርግ አንድ satisfied ትሆናለህ፣ ደስታ ይመጣል። ሁለተኛ የሰጠኸው ገንዘብ ሳይቆራረጥ ምን ሳይል ለ office ም ሳይውል ለዛም ሳይውል ለዚህም ሳይውል direct ለዛ ለአንድ ሰው ይደርሳል። እያንዳንዳችን አንዳንድ ሰው ብንይዝ፣ ውጭ ያለ ነው አንዳንድ ሰው ብንይዝ፣ ከስጋ ዘመድ ሌላ አንዳንድ ሰው ብንይዝ በእውነቱ ዛሬ በትግራይም ሆነ በአማራም ሆነ ሌላም ክፍለ ሀገር ውስጥ ላሉት መጥቀም በጣም ይቻላል። በጣም ካሉበት ማውጣት ይቻላል። ያቅመን 20 ብርም ይሰጣል። አንዳንድ ጊዜ እኛ አበሾች እፍረት ይይዘናል። 20 ብር ነው ባጀትህ፣ 20 ብር ነው። ጦምህን እያደርክ ስጥ የሚል ነገር የለም። ያንተ አቅምህ 20 ብር ነው። ያንቺ አቅምሽ 20 ብር ነው። ለዛች 20 ብሯን ለምሰጫት አንድ ቀን እንኳን መብያዋ ወይንም አንድ ቀን የጎደላትን የሚሞላ ከሆነ አንቺም satisfy ትሆኛለሽ። ለምሰጪው ወይ ለምሰጫት ሴት ድግፈት ጥሩ ይሆናል ብዬ እዚህ አምናለሁኝ። እና ይሄ በእንደዚህ ማድረግ ከቻላችሁ ጥሩ ነው ብዬ አስባለሁ። ችግርም አይመጣም። ገንዘብ የት ሄደ፣ እዚህ ያዋጣሁት የት ሄደ። አሁን ስለዚች ልጅ በቲክታክ ውስጥ ለ2 ቀን ሙሉ ሲና እኔ ቆይቻለሁ ከሰማሁት ይሄን ነገር አንድ ጊዜ ታስራ እንደነበር እንደዚህ፣ ነገር ግን እዛ ውስጥ ልገባ አልፈልግም እና በቲክታክ ውስጥ ሰዓቷ እየደረሰች ነው። የቲክቶክ ነገር አለ አይደል? የቲክቶክ ፈላስፋዎች አሉ። አንድ ሳንቲም donate አድርገው የማያውቁ ምን የማይሉ ብዙ ነገር አሉ እና ወዴት ለወጡት? Totally ወደ ፖለቲካ ለወጡት። ብዙዎቹ አሜሪካን ያሉት እንደምታውቁት ይሄ ስምምነት ዛሬ በኤርትራኖችና በትግራዮች ህዝቦች መሀል grassroot የሆነው ስምምነቱን አንዳንዶቹ totally against ኦች ናቸው። በጣም ምን እንደሆነ በማይገባኝ ሁኔታ በጣም against ኦች ናቸው። አሁን ይህን ልጅ ስሰማው እዚህ ቲክቶክ ላይ ነው እና ስሰማው ሁል ጊዜ ሰውየው somehow በዛሬ ነው አጊት ሀገር ቤት ውስጥ law ህግ መሰለኝ ያጠናው። ዛሬ ስሰማ እንግዳው ይሄንንን እነዚህ ጽምዶ ማለት እነዚህ የተጣመሩት ከሰላምን የሚፈልጉት እኔ እንደተረዳሁት እናንተን ከኤርትራውያኖችና ህዝቦችን የሚገናኙትን የሚሰሙት እነሱ ያመጡት ከሆነ እቺ ሴትዮ የምትወቀሰው የምትከሰሰው ምክንያት ምናልባት እነሱ ስላመጡት ልክ አይደለም ብሎ በማይሆን አጀንዳ ውስጥ በማይሆን ነገር ተናግሮ በጣም በሚያጸይፍ ሁኔታ ሁል ጊዜ ምን ይላሉ? ቤቱንም የከፈቱት አንዳንዶቹ ሲናገሩ በጣም እንደው አገሪቱ እዛ ውስጥ ህግ የለም፣ አገሪቱ ውስጥ ህግ ይኸው ህግ እንኳን እንዴት እንደሚሆን መንግስት ዝም ብሎ የማንንም ጓዳ ቤት ገብቶ እንትን ማለት አለበት ወይ? ይሄ ምን አለ ያቺ ሀገር federal system ነው የምትጠቀመው እና state እንኳን እነዚህ ሰዎች ብዙዎቹ አሜሪካ ነው ያሉት እና ስለ አሜሪካን ህግ አሜሪካ ውስጥ state law አለ and then federal law አለ። የ federal law tough criminal ኦችን እነዚህ አይነት የ criminal እና ሲቪል እንትን አለ። እቺ ሴትዮ አሁን የምትከሰሰው እንደሚመስለኝ ከሆነ በሲቪል ነው። ምክንያቱም የአንዳንዶችን አጭበርብራ ነው እንጂ አልገደለችም ወይንም ደግሞ እንትን አድርጋ በ criminal code ውስጥ የምትገባ አይደለችም። እኔ ህግ ሰው አይደለሁም፣ ግን basically እንደምረዳው ከሆነ ስለዚህ እንዲህ ያ ጊዜያዊ ወዲያው ያንን ጊዜያዊ መንግስት ይቃወማሉ ተነስተው everything አንድ ነገር ሲመጣ እንዴት አድርገው twist አድርገውት ወደ ሌላ ቦታ እንደሚከቱት mind boggling። እኔ እንደው በጣም ነው የሚገርመኝ ሳስበው፣ በእውነቱ በጣም የሚገርም ነገር ነው። እንዴት አድርገው ነው በምን አገናኝተውት? ይሄ አንድ የቆየ ነገር ነው። እዛ ውስጥ አንድ ማከብራት ሴት አለች። አንድ ነገር seriously disagree ሆናለሁ በሷ። ነገር ግን ደግሞ ታሪኳን ስለምሰማት እኔ ስላወቅኩ በዚሁ በቲክታክ ውስጥ ላደረገችው ነገር ለምታደርገው ነገር አሁንም disagree ነት እንኳን ቢኖረኝ ትልቅ አክብሮት አለኝ እና እሷ የተናገረችው ሌሎቹም ደግሞ እቺ ሴትዮ ገብታ ብዙ ነገር ገንዘብ እንደወሰደች ምን እንዳለች እየተናገሩ እያለ አንድ ሁለቱ ጠምዝዘውት ነገሩን you see፣ ለምንድን ነው ውይይት የሚከፈተው? ውይይት የሚከፈተው you have to take her word። አዋቂዋ እያለች፣ የከሰሰችው ሴትዮ እያለች፣ እነዛ ግን ተነስተው ነገርን ጠምዝዘው ሌላ ቦታ ውስጥ ይከቱታል። It just doesn't make no sense. It doesn't make no sense. በእውነቱ ያቺ እህት apparently እቺ ሴትዮ ማከብራት ሴትዮ disagree ቢኖረኝም በጣም አክብሮት ትልቅ እሷ ከከሰሰቻት ያችን ሴትዮ አንደኛዋ ነች። ሌላውም በኋላ መጣች። You know፣ አንዳንድ ጊዜ ጥልቅ ማለት ወይንም ደግሞ ሳናዳምጥ ሳናውቅ አፋችንን መክፈት ነውር ነው። በተለይ yes, it is TikTok, but it's the same, so many ሰዎች አንድ ሰው እንኳን ቢያዳምጠን ብለን ነው የምናወራው አይደል? አንድ ሰው እንኳን የሚያዳምጠን ቢኖር በተቻለን መጠን የምናደርገውን information responsible ወስደንበት ትክክለኛውን አልብዛም ደግሞ ጸጥ ብሎ ማዳመጡ። እኔ ስለዚህ ሴትዮ የሰማሁት ይሄ ሚዲያ ከመምጣቱ በፊት ነው። አውጣ ብባል የተላከልኝ ቪዲዮ አለ። እችን ሴትዮ በትግራይ አይድል ላይ member ሆና እንደ ዳኛ ሆና ትሰራ እንደነበር አውቃለሁ። እንግዲህ ለማታውቁት so therefore ልክ ነገሩን deep ሳላውቅ አልነበርኩበትም፣ contribute አላደረኩም ለዛ እንትን። እንደማደርገው እኔ የማደርገውን ነገር እንደምለው እንደነገርኳቸው ነው የማደርገው። ሄጄ መለፍለፉ ምን ጥቅም አለው? የከሰሰቻት እዛ እያለች የሚገርም ነገር ነው ወገኖቼ። ደግሜ አዲስ ዓመቱን እመኝላችኋለሁ። ያችንም ሀገር ያንንም ሕዝብ አሁንም ከፍ ያለ ምኞቴ ነው። መልካሙን የሚበጀውን እንዲያመጣለት 2018። እግዚአብሔር ከእናንተ ጋር ይሁን። ያንንም ሀገር እግዚአብሔር በፍቅር አይኑ ይመልከታት። ደህና ሁኑ፣ በርቱ።